ብፁዓን አበው ሊቃነ ጳጳሳት፣ ክቡር ሊቀ አእላፍ ቀሲስ በላይ መኮንን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ፣ ክቡራን የጉባኤው ተሳታፊዎች፣ በቅድሚያ ለዚህ ዕለት በሰላም አደረሰን እያልኩ የሀገረ ስብከታችንን ሙሉ የስራ አፈጻጸም ሪፖርት ለክቡር መስሪያ ቤቱ ቀደም ብለን ያቀረብን ሲሆን ለዚህ ጉባኤ ጥቂቱን ብቻ እንደሚከተለው አቀርባለሁ። የብፁዕ አባታችን አቡነ ቀውስጦስ ሐዋርያዊ ጉዞ። ብፁዕ አቡነ ቀውስጦስ የሀገረ ስብከታችን ሊቀ ጳጳስ ዘውትር ከጽሕፈት ቤታቸው ጀምሮ በየወረዳ ላሉ ሰራተኞችም ተገቢውን የስራ መመሪያ በመስጠት በእቅድና አፈጻጸም ዙሪያ ግምገማ በማድረግ ብርቱውን በማመስገንና በመሸለም ደካማውን በማጠናከርና ድጋፍ በማድረግ የተሻለ የስራ ውጤት እንዲከናወን ከማድረጋቸውም በተጨማሪ በገዳማትና አድባራት እንዲሁም በገጠር አብያተ ክርስቲያናት ጭምር በመገኘት በክብረ በዓል የተሰበሰቡ መንፈሳዊ ልጆቻቸውን ቀድሰው በማቁረብ ትምህርተ ወንጌል በመስጠት በወቅቱ በሰላም መደፍረስ ከቀያቸው የተፈናቀሉ ካህናትንና ምዕመናንን በማጽናናትና ድጋፍ እንዲያገኙ በማድረግ አባታዊ ኃላፊነታቸውን ተወጥተዋል። ብፁዕነታቸው በፈተና ብቁ መሆናቸው ለተረጋገጡ ክህነት ፈላጊዎች የቅስናና ድቁና ክህነት በመስጠት አዲስ የተሰሩና እድሳት የተደረገላቸውን አብያተ ክርስቲያናት በመባረክ አባታዊ ትምህርትና ቃለ ምዕዳን በመስጠት እንዲሁም ወደፊት ለሚሰሩ አብያተ ክርስቲያናት የመሰረት ድንጋይ አስቀምጧል። ሁለተኛ፣ ሰበካ ጉባኤን በተመለከተ በየበጀት ዓመቱ እንደሚደረገው ሁሉ ሀገረ ስብከታችን በስሩ ያሉ ወረዳዎችን በማቀናጀት ተገቢውን ስልጠናና የስራ መመሪያ በመስጠት አቅዶ ቢንቀሳቀስም ካሉት 16 ወረዳዎች ውስጥ ግማሹ እንደ ሀገር በተፈጠረው የሰላም እጦት የታጠቁ ኃይሎች የሚንቀሳቀሱበት አካባቢ በመሆኑ አጥቢያ አብያተ ክርስቲያናቱም ሆኑ ወረዳዎች ምንም አይነት ስራ መስራት አልቻሉም። አስተዋጽኦና አስራት መሰብሰብ ክልክል በመሆኑ ምንም አይነት ገቢ አልተገኘም። በሌሎች ወረዳዎች ግን እንደተለመደው መንፈሳዊ አስተዳደሩም ሆነ መንፈሳዊ አገልግሎቱ እየተከናወነ ይገኛል። ሶስት፣ ስለ አብነት ትምህርት ቤት። የአብነት መምህራን ፍልሰት ባለበት ለማቆምና በያሉበት ወንበራቸው ዘርግቶ እንዲያስተምሩ ቢደረግም የሰላም እጦት በገጠማቸው ወረዳዎች የሚገኙ እንደነ ጎሃ ጽዮን ቅድስት ማርያም ያሉት የአብነት መምህራን ወንበራቸውን አጥፎ ደቀ መዛሙርታቸውን በትነው ወደ አዲስ አበባና ወደ ሌላም አካባቢ ተሰደው ይገኛሉ። አራት፣ ስለ ሰንበት ትምህርት ቤት። በሀገረ ስብከታችን የሰንበት ትምህርት ቤት ቤቶች ማደራጃ ክፍል በኩል ትኩረት ሰጥተን የተቋቋሙት እንዲጠናከሩ፣ ያልተቋቋሙ እንዲቋቋሙ፣ የሚማሩት ትምህርትም ሆነ የሚዘምሩት መዝሙር የቅድስት ቤተ ክርስቲያናችንን ዶግማ ስርዓትና ትውፊት የጠበቀ እንዲሆን ያላሰለሰ ጥረት ተደርጓል። አምስት፣ ምግባረ ሰናይን በተመለከተ ሀገረ ስብከታችን በበጀት ዓመቱ ለገዳማትና ለተቸገሩ አብያተ ክርስቲያናት ድጋፍ እንዲውል ከመንበረ ፓትርያርክ ጽሕፈት ቤት የተላከልንን ገንዘብ በአግባቡ ለተቃጠሉና ከፍተኛ ችግር ለገጠማቸው አብያተ ክርስቲያናት ያከፋፈልን ሲሆን ብፁዕነታቸው በሰጡት መመሪያ መሰረት ከሀገረ ስብከቱ በጀት ከብር 700 ሺህ በላይ ወጪ ሆኖ ወላጆቻቸውን በሞት ያጡ ሕፃናት ለሚማሩበት የአቡነ ጴጥሮስ መዋዕለ ሕፃናትና በወቅቱ በሰላም ችግር ከየወረዳ ለተፈናቀሉ ካህናት እንዲሰጥ ተደርጓል። ስድስት፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤትና የሀገረ ስብከቱን የፐርሰንት ድርሻ በተመለከተ ለሀገረ ስብከቱ በዘመኑ ከተሰበሰበው ከአስራት፣ ከልማት፣ ከባንክ ወለድ ብር 1 13,206,353 ከ24 የተገኘ ሲሆን ከዚሁ ገቢ ላይ ለመንበረ ፓትርያርክ ለቅድስት ሥላሴ መንፈሳዊ ኮሌጅ 35% እና ለሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ ትምህርት ቤት ድርሻ በድምሩ ብር 4,624,623 ከ63 ሳንቲም ይሆናል። ምንም እንኳ ከስምንት ወረዳዎች በላይ በተከሰተው የሰላም እጦት ችግር ምክንያት ገቢ ቢቋረጥብንም ሰላም በሆኑ ወረዳዎች ባደረግነው ከፍተኛ ጥረት ካለፈው ዓመት በእድገት ብር 167,521 ከ98 ብልጫ አሳይተናል። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ድርሻንም በባንክ ሂሳብ ቁጥር 1932 ገቢ አድርገናል። ያጋጠሙን ችግሮች በተመለከተ የሰላም ችግር በገጠማቸው ወረዳዎቻችን ታቦታቱ ሊነገር በማይችል ሁኔታ ክብራቸውን እንዲያጡ መዘባበቻ እንዲሆኑ ተደርጓል። አብያተ ክርስቲያናት ተቃጥለዋል። ካህናት ሞተዋል፣ ተንገላትተዋል፣ ምዕመናን ተፈናቅለዋል። ይህንኑ የገጠመንን ችግር በየወቅቱ በዝርዝር ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤትና ለሚመለከታቸው የመንግስት መስሪያ ቤቶች በጽሁፍ አሳውቀናል። በአጠቃላይ ሀገረ ስብከታችን በበጀት ዓመቱ በሰላም እጦት ምክንያት አሳዛኝ ክስተቶችን ማስተናገዱን በመግለጽ ሪፖርታችንን እናጠናቅቃለን።